አንዳንድ ሰዎች ካንተ መለየት ሲፈልጉ ያልጠበቅከውንና
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሁሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ ተማም፣ ሁሉ peace ነው አለ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ ምን ይዛ መጣች እንዳትሉ ማለት ነው። Like ኳን subscribe፣ ቤተሰብ ያልሆናችሁ subscribe የምትለዋን button ንኳት ማለት ነው። ምንም የሚያጎለው ነገር የለም፣ የምንከፍልበት ነገር የለም ማለት ነው። ዝም ብለን ነካ ማድረግ ነው። ይሄ አንዱ የቅንነት ምልክት ነው ማለት ነው። ግን ብዙዎቻችን ነቀል ያደረገ ስለሆነ በዚህ የተበለጠን ስለሚመስለን like subscribe አናደርግም ማለት ነው። አሽሌሽ ያ ሰው የበለጠን ይመስለናል ማለት ነው። ግን ደግሞ በዚህ መብለጥ ወይም ደግሞ ማነስ የለም ማለት ነው። አለኩል ያህል ዛሬ ደስ ወዳለኝ ነገር ልሄድ። በድጋሚ አሰላሙ አለይኩም ልበል እንዴ ከደስታ የተነሳ ማለት ነው። ሰበር ዜና አርስተ ዜናውን ዛሬ እንዳቀረቡት ከመጡት ልኡካን ቡድኖች ጋር በመገናኘት ወይም ደግሞ በመወያየት ጊዜውን ሲያሳልፍ የነበረው አብደላ ሱለይማን፣ ጀግናው አብደላ ሱለይማን ልኡካን ቡድኖች ጋር አብሮ ነበር። ኢንሻላህ የጠበቅነው ጉዳይ ግብ ይመታል። 4 ነጥብ። ዜናውን ይዤ ለቀጣይ ይቀርባል እና ያው ደስ ብሎኛል። ሀቂቀተልን ከምን አብደላ ሱለይማን አብሮ ከነሱ ጋር ተገናኝቶ ከነሱ ጋር ስለሚወያይ ከነሱ ጋር እንትን ስለሚል ዋናው በቃ ከምንም በላይ አደም ካሜል በመምጣቱ፣ አብደላ ሱሌይማን በመገናኘቱ ከነሱ ጋር ያለውን ነገር የሳዑዲ አረቢያ እስረኞች የሳዑዲ አረቢያ ሁኔታውን ሳዑዲ አረቢያ ያለውን ነገር በደንብ በደንብ ያስረዳልናል ብለን ባለሙሉ ተስፋ ነን። ያው ዛሬም ላይ ጅዳ ነበረ ማለት ነው ስብሰባ። ዛሬ ጁምአ ያው እኛ ማህበረሰቦቹ ማለት ነው ኢቃማ ያላችሁ ሄዳችሁ ተሰብሰቡ ማለት ነው። ያው ኢቃማ የሌለው ይያዛል፣ ምንም አማራጭ የለውም። ማለት ስብሰባ ቢል መስሚያው ጥጥ ነው የዚህ ሀገር መንግስት ማለት ነው። እና ባንዲራ ደግሞ የታባቷ ዛሬ ደግሞ ማን ያለ ቦታዋን ያስቀመጥኳት ማለት ነው። እስኪ ቆይ እስቲ ላስቀምጣ እዚህ ጋር ትታያችኋል አለ እስኪ ትታያችሁ ብዬ እኮ ነው ለእናንተ እንጂ እኔ እንኳን 24 ሰዓት ትራሴ ናት ማለት ነው። እና አሊኩል ያህል አብዱላ ሱለይማን በመገኘቱ በጣም ከምንም ከምንም በላይ እጅግ ደስ ብሎናል ማለት ነው። ግን ደግሞ በዚሁ አጋጣሚ እህቶቼም ወንድሞቼ የምመክራችሁ ነገር ቪዲዮን የምታዳምጡ የምትከታተሉ ማለት ነው፣ share share አድርጉት እየቆረጣችሁ ማለት ነው። አይዲ ችግር የለውም ማለት እየቆራረጣችሁ ወደ ቲክቶክም ወደ ምንም ለሚደርሰው አካል ማለት ተፈላጊ ነው ለሚባለው ላኩት ማለት ነው። እህትና ወንድሞቻችን በባህር እየመጡ ነው። እገሌ ከገባ እኔም እመጣለሁ እያሉ ማለት ነው። Okay እንደ ድል ሆኖ ነው የገባሁኝ። እህቴ ደግሞ እንደ ድል ሆኖ ላትገቢ ትችያለሽ። እዚህ ጋር ግን ቤተሰብ እየተቸገረ ነው። እዚህ ጋር ጓደኞች እየተቸገሩ ነው። ቤታቸው ስንቶች እህቶቻችን ቤታቸውን እያስያዙ ነው እናውቃለን ማለት ነው። ግን እባካችሁ please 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 እዚህ ሁሉ ድረስ ባንሄድ ጥሩ ነው ባይነኝ እኔ ማለት ነው። ሰው ቤቱን አስይዞ ንብረቱን አስይዞ መጣ ማለት ምን ጥቅም አለ? ምን ኪሳራ ነው እንጂ እኔ ጥቅም አይታየኝም። በእኔ በኩል ኪሳራ ነው። አለኩል ያህል ደስ ይላል። በጣም በጣም ከምንም ከምንም በላይ እኔ ደስ ብሎኛል። አብዱላ ሱለይማን ከልኡካን ቡድኖቹ ጋር በመገናኘቱ። አብዱላ ሱለይማን ታውቃላችሁ ሁላችሁም፣ አብዱላ ሱለይማንን የማያውቅ የለም ማለት ነው። አብዱላ ሱለይማን ማለት የግብጽ ራስ ምታት ማለት ነው። አረበኛ ወደ አማርኛ የሚተረጉም ጀግና፣ ለአባይ የአባይን ሲያሴሩ ለአባይ አንደኛ ሙሐመድ አላርሴ፣ ሁለተኛ አብዱላ ሱለይማን ናቸው ማለት ነው። እስካሁን ግን ችግሩ እኛ ለኢትዮጵያ የሞተላት ሳይሆን የገደላት ነው የሚኖረው። አሁን ዘመነ ካሴንም ኢትዮጵያ ላይ ዘመነ ካሴ እንዲያዝ ስር እንዲታሰር እየተባለ ነው። እኔ የሚገርመኝ ነገር እንግዳ ሲመጣ ሀገራችን የምናውቀው እንግዳ ሲመጣ ውሻ ይያዛል ወይም ደግሞ ውሻ ይታሰራል። እነ አቦይ ስብሐት ነጋ ሲፈታ ዘመነ ካሴን ማሰር ማለት ምን ማለት ነው? ምን ማለት ነው? ለነገሩ ምን ይላሉ መሰላችሁ? የሀገራችን አባቶች፣ ትልልቆች አባቶች፣ ደህና ባለቤት ያላት በግ ላቷ ውጭ አድራል። መልሱን ለእናንተው ልቶ፣ ላቷ ውጭ አድራል። ደህና ባለቤት ያላት በግ እንግዲህ እሷ ከውስጥ ሆና በላቷ ከውጭ አደረ ማለት ምን ማለት ነው? ስለዚህ አሁንም ቢሆን የሚጠቅመን ነገር ራሳችንን ነቅተን መጠበቅ ነው። ጃንማሮ፣ እኔ ፖለቲካ ባልናገር ደስ ይለኛል። ጃንማሮ ስንትና ስንት ህዝብ፣ ስንትና ስንት ህፃናቶችን ገሏል። ጃንማሮ ለምን አይያዝም ነው? ጃንማሮን መያዝ አትችሉም? ጃንማሮ መያዝ አይቻልም አይደል? ጃንማሮ የታጠቀው መሳሪያ ህፃናትን እና ሴቶችን አዛውንቶችን ነው የሚገለው። አስር እጅ ጁንታው ይሻላል። ጁንታው እንዴት ብትሉ ጁንታው ጥሩ ነው። እንዴት ብትሉ ማለት እንዴት ይሻላል ብትሉ ማለት ጁንታው ፊት ለፊት ተኩስ ገጥሞ ነው። የኛ አማራ ወይም ደግሞ መከላከያ ወይም ደግሞ ፋኖ አልገባም በሰዓቱ ላይ ወሎን ሲያጠቁ፣ በኋላ ላይ ነው ሸዋሮቢት ሲገቡ ማለት ነው። ሸዋሮቢት ላይ ሲደርሱ ከዛ በኋላ ነው ቆስቁስ ግባ ያለው ማለት ነው። ይሁንና ለኩል ያህል ከነሱ ይበልጥ ዘመነ ካሴ ምን አደረገ? ዘመነ ካሴ ለአንድ አማራ፣ አሳምነው ጽጌም አንድ አማራ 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 ሲል ስራው ተሰራ። ላለፈ ክረምት ቤት አይሰራም። አሁንም መንቃት ነው እንጂ ያለብን ማንኛውም ሰው ቢሆን ማለት ነው። እኔ ቀለበት የምገዛው በልኬ ነው። ገባችሁ? አሁን ይችን ቀለበት ተከየሉ። ይችን ቀለበት እዚች ጣቴ ላይ ባረጋት ትወርቃለች። በራሷ ሰዓት አያችኋት? አያችኋት? በራሷ ሰዓት ትወርቃለች። በራሷ ሰዓት ትወርቃለች። በራሷ ሰዓት ትወርቃለች። ግን የተገዛችው የገዛኋት ለዚች ነው። እዚችም ላይ ላደርግሽ ብላት አትገባም። አጉል ቦታ ላይ ቀረች። እዚህም ብላት አጉል ቦታ ላይ ቀረች። ጭራሽ እዚህ ላይማ አትገባም። የሰው ህይወት ማለት ከልኩ ካለፈ እንደዚህ ነው። ገባችሁ? ያለ ቦታው አንድ ሰው መንቀሳቀስ አይችልም። ቁረጠው፣ ፍለጠው፣ ጅኒ ቁልቋሊ የሚል ሰው ነው ዛሬ ጊዜ ኢትዮጵያን እየኖራት ያለው ማለት ነው። Please please፣ ለባንዲራዋ please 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 please። እኔ ፖለቲካ መናገር አልፈልግም። ፖለቲካ መናገርም አልችልም። ፖለቲከኛም አይደለሁም፣ ዘረኛም አይደለሁም። ግን አይኔን ሲያጠፉት ይከብደኛል፣ ያመኛል። አፍንጫን ሲመታ አይን ያለቅሳል ለካ። እንደ እናቴ ልጅ የእናቴ ልጅ መስሎ ሀዘኔ የሚሰማኝ ብዙ የምናደንቃቸው ብዙ የምንወዳቸው ሞተዋል። ያሳምነው ጽጌ ከመሞትም አሟሟት ሬሳውን ባይሱዚ እንዲጎተት ነው ያስደረጋችሁት። ታውቀዋለህ ማን እንዳስደረገ። በአንድ ቀን ሿሿ ተሰራች። ያም ሆነ ይህም ሆነ ግን አማራ ወይም ደግሞ ፋኖ ወይም ደግሞ ልዩ ኃይሉ ሚኒሻው ምንድን ነው ያለው? ኢትዮጵያ አንድ ኢትዮጵያ ነው ያለው አላችሁ። ይችን ባንዲራ አትያዙ አላችሁ፣ ልሙጥ ባንዲራ። እሺ ይሄስ ይሄ ኢትዮጵያ ያለው እና ይሄንን ፊደሉ ላውጣና ልጣለው። እዚህ ጋር አማራ ልበል፣ አማራ ልበል እዚህ ጋር ደግሞ በሰማይ ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ አለ። እሱንም እንደዛ ላደርግ የትም ቦታ ሄድኩኝ የትም ቦታ እኔ ማለት ነው በዚህ በሳዑዲ አረቢያ ባለሁበት ቦታ ላይ ልጆች መጫወቻ ቦታ ብሄድ አረንጓዴ፣ ቢጫ፣ ቀይ color ሳይጨምር ለቦታው ድምቀት የለውም። በቃ አረንጓዴ፣ ቢጫ፣ ቀይ ባንዲራ ለኢትዮጵያ ድምቀት ናት፣ ኩራት ናት። ዛሬ የልጃችን ልደት ነበረና አስቀምጥላችኋለሁ እዚች screen ሴቧ ላይ ማለት ነው። እንደ ኢትዮጵያ ልጅ ማዘል በጀርባችን የማ ባህሪ ነው? የኢትዮጵያ ባህሪ ነው። ይሄን እኔ በተግባር እያሳየኋችሁ ነው። አረቦቹን አሽሌሽ አሁን እዚህ ጋር ሳዝል መሽቃብጥ ሊል ይችላል። እና ለማንኛውም ብዙ ፖለቲካ መናገር አልፈልግም፣ ብዙ ነገር ማውራት አልፈልግም። ስለዚህ please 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 ፋኖን ያያችሁበትን አይናችሁን ኦነግ ሸኔ ነውበት፣ ጃንማሮ ነውበት። ይሄንን ስል ኦነግ ሸኔ ወይም ደግሞ ጃንማሮ ኦሮሞን አይወክልም፣ የአባ ገዲያ ልጆች አይወክልም። ልብ እንድትሉ ራሱን የቻለ የጫካ ምን ልበላችሁ በቃ እንደውም በቀደም ጂጂኪያ live ላይ ሚስጥር አታውጡ እያለች ነበረ። ኦነግ ሸኔ ጃንማሮ ባሌ ውስጥ እያሰለጠነ ነው። አይሰልጥናል የሚሰልጥን ግን ራሱን ጠብቆ ራሱን ችሎ ይኖር። አማራ ወለጋ አማራ ይታረዳል። በቃ በየቦታው አማራ እንዴ! አማራ ከሌለ ኢትዮጵያ የለችም። ወደድክም ጠላህም አራት ነጥብ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።